ኢትዮጵያ በዘመናት ታሪኳ በርካታ ባህሎችንና የታሪክ ክስተቶችን ይዛ የመጣች፣ ወደፊትም ይህንኑ ይዛ የምትጓዝ ሀገር ናት። በዚህ ሂደት ውስጥ ታሪክና የታሪክ ንግርት እንደ ግጭት መንስኤ አድርጎ መቁጠር በሀገራችን የተለመደ ድርጊት ሆኗል። የትርክት ዕዳና በረከት በሚል ርዕስ የታሪክ አጻጻፍና የምንናገርበትን መንገድ የቃኘ መጽሐፍ ያዘጋጀው ሙሐዘ ጥበባት ዲያቆን ዳንኤል ክብረት መጽሐፉ ታሪኮቻችንን በአዲስ መንገድ መረዳት እንድንችል እድል ይሰጣል ብሏል።
ምንድን ነው የሚያጨቃጭቀን? በአብዛኛው የጠባችን የግጭታችን መነሻ የሆነው ጉዳይ ትርክት ነው። ስለ አንድ ነገር የሰማንበት ነው። ስለ አንድ ሕዝብ፣ ስለ አንድ አካባቢ፣ ስለ አንድ የታሪክ ዘመናችን የሰማንበት መንገድ ነው እያጨቃጨቀን ያለው። ስለዚህ ትንሽ ብንመረምር፣ ትንሽ ነገሩን ብናየው፣ ነገሩን ትንሽ አንዳንዱን ነገር ገባ ብለን ብናየው እንደተባለው ላይሆን ይችላል የሚለውን ማሳየት። ሁለተኛ ያልሰማነውና ያላየነው ነገር ካለስ፣ ድሮ ግሪክ ፈላስፎች እንደሱ ሊሉ ነበር። ምናልባት ያላወቅነው ነገር ካለስ ምናልባት። ከዛ ሶስተኛው ነገር ይሄ ሁሉ ሀብት የኢትዮጵያ ሀብት ነው። ኢትዮጵያ በምንላት አሁን እንኳን በምንግባባባት ኢትዮጵያ ያለው ሀብት የኢትዮጵያ ሀብት ነው። ስለዚህ እንዴት እንቀበለው? እነዚህን ነገሮች እንዴት እንቀበላቸው? ክፉንም ደጉንም እንዴት እንቀበለው የሚለው ነገር ላይ አዲስ አተያይ ወይም ለየት ያለ አተያይ ወይም በተለየ መንገድ ነገሩን ብናየው የሚለውን ለማንሳት ነው።
ታሪክ ያለፈ ድርጊት ወይንም ክስተት ነው ሲል የሚገልጸው ዳንኤል ክብረት ያለፈው ድርጊት አሁን ላይ የግጭት ምክንያት መሆን አይገባውም ይላል።
ታሪክ ክስተት ነው፣ አያጨቃጭቅም፣ እውነታ ነው። ታሪኩን የተረዳንበት መንገድና ወይም ታሪኩን የተረጎምንበት መንገድ ነው የሚያጨቃጭቀን እና ስለዚህ ታሪኩ ነበረ፣ ሰምተነዋል፣ አልሰማነውም፣ አንበነዋል፣ አላነበብነውም፣ ተነግሮናል ወይም ተጽፎልናል፣ አልተጻፈልንም፣ ታውቋል፣ አልታወቅም ሊለያይ ይችላል። ስለዚህ ይሄ ክፍት ነው፣ ባወቅነው ጊዜ እንደርስበታለን። ሁለተኛው ጉዳይ ደግሞ ያወቅነውም ታሪክ ቢሆን ራሱ ሊያጨቃጭቅ አይችልም። አንደኛ ታሪክ መቼት አለው። ለምሳሌ የዛሬ 300 ዓመት የነበሩ ሰዎች ለምን እንዲሰሩ ብትል ዘመናቸውን አብረህ ካልተረዳኸው እና እንዴት በዛሬ ዘመን ፌስቡክ ያለበት፣ ዩቲዩብ ባለበት፣ መረጃ እንደ ልብ በሚገኝበት፣ ሰዎች ከአንዷ ጫፍ አንዱ ጫፍ ያለውን በሚያውቁበት ዘመን ላይ ቆመህ የዛሬ 300 ዓመት የነበሩ ሰዎች ከመንደራቸው ውጭ ያለውን ነገር ለመስማት 10 ዓመት የሚፈጅባቸው ሰው ላይ ከፈረድክ ችግሩ ያንድ ነው። ምን ያደርጉ ታዲያ እነዚህ ሰዎች? በዘመናቸው እኮ ያ ነው የነበረው።
ዛሬ ላይ ታሪኮቻችን የተነገሩበትና እኛም የሰማንበትን መንገድ መቃኘት፣ ትርክቶችንም ቁጭ ብሎ ማስተካከል ይገባናልም ብሏል የትርክት ዕዳና በረከት ደራሲ ዲያቆን ዳንኤል።
ቁጭ ብለን ታሪክን ትተን ትርክቶቻችንን ብንቃኝ እንደገና። ትርክት በነገራችን ላይ አስበህ አቅደህ የምትሰራው ጭምር ነው። እንደ ታሪክ አይደለም። አስበህ አቅደህ የሚያግባባና የሚያስማማን የቱን ብናደርግ ነው። አየህ፣ ለምሳሌ ልጅህ ሁሉ ነገር ዝም ብለህ አትነግረው። እኔና እናትህ እኮ ስንደባደብ ነበር፣ ስንጨቃጨቅ ነበር፣ ስንጣላ ነበር እያልክ ብታሳድገው ልጅህ አይጠቀምም፣ ትጎዳዋለህ። ይሄ አይነገረውም ለልጅ። ከዛ ይልቅ የፍቅር ሌላውን ታሪክ ብትነግረው ግን ልጅ ይጠቀማል። እሱን አውቆ ወደፊት ጭቅጭቁ ላይ ቢደርስበት ብዙ አይጎዳም። እኛም ለምንድነው አዘውትረን ሁልጊዜ በቃ ይሄ ህዝብ ሲጋጭ ብቻ ይኖር አድርገን የምንገምተው? እንዴ ሲጋባም ኖሯል እኮ፣ ሲነግድም ኖሯል፣ አብሮም ሲሰራ ኖሯል እኮ፣ በሃይማኖት ሲገናኝ እኮ ኖሯል። እንዴት ታዲያ ከትግራይ ታች ሞያሌ ድረስ ክርስትና ሊሄድ ቻለ? እንዴት እስልምና ከሰሜን ደቡብ ድረስ ሊደርስ ቻለ? እነዚህ ሰዎች እየተሻገሩ የሄደው አይደል እንዴ ሰውን ያሰለሙት ወይም ክርስቲያን ያደረጉት? እንዴት ተሻገሩ? የሚያሻግር ድልድይ ሳይኖራቸው እንዴት ተሻገሩ? ለምንድነው ስለ እነዚህ ነገሮች ማናገረው? ትርክት እዚህ ላይ ነው የሚመሰረተው እንጂ ታሪክ ብዙ አያጨቃጭቅም።
አሁን ያለው ወጣቱ ትውልድ ታሪክን በአዲስ መንገድ ማየት፣ መጠየቅና ሊያኗኑር በሚችል መልኩ መረዳት ይገባዋል የሚለው ደራሲው ታሪክን ከመስማት ባሻገር ገልብጦ መመርመር ይጠበቃል ብሏል።
ታሪኩን ሲመረምር አንዳንዱ ልትበሳጭ ትችላለህ፣ አንዳንዱ ልትገረም ትችላለህ። አይ ብለህ ነው ማለፍ ያለብህ፣ ልትለውጠው ስለማትችል። በሆነ ዘመን አፄ ቴዎድሮስ ያደረጉትን ምንም ልታደርጋቸው አትችልም። በቃ አይ ቴዎድሮስ ብለህ ማለፍ ነው። አይ አባ ጂፋር ብለህ ማለፍ ነው። አይ ኢብን ኢብራሂም አልጋዚ፣ አይ ግሩም ይገርማል ብለህ ማለፍ ነው እንጂ ከዛ ያለፈ ምንም ልታደርጋቸው። ከዛ ይልቅ ከሱ ተምረህ አሁን እንዳትደግመው ማድረግ ነው። ወይም ጥሩ የሰሩትን ደግሞ አሁን አበርትተህ እንድትሰራው ማድረግ ነው። ይሄ ትርክት ነው። ያኛውን ግን ምንም ልታደርገው አሁን እኛ ልንለውጠው የምንችለውን ትተን ልንለውጠው የማንችለውን ጉዳይ ነው አሁን እየተጨቃጨቅን ያለ ነው። ትውልዱ ትንሽ ትንሽ ነገር ገልበጥ አድርጎ ይይ፣ ትንሽ የሰማውን ነገር ይጠራጠረው፣ ትንሽ ጠርጥር ከገንፎ የሚገኝ ስልጥር የሚል ህዝብ ነው እና ትንሽ ዝም ብሎ የሚነግሩን ነገር ሁሉ እንደው እውነት ነው ግን እንደዚህ እንደተባለው ነው ብሎ ትንሽ ትንሽ እንዲመረምር ነው ይሄኛው ትውልድ ቢያንስ።
ዲያቆን ዳንኤል ከዚህ በፊት ለአንባቢ ካደረሳቸው መጽሐፍት ጋር ሲደመር የትርክት ዕዳና በረከት በሚል ያሳተመው መጽሐፍ 35ኛ መጽሐፍ ሆኖ ተመዝግቧል።